በጣም ችግር ላይ ነበርኩኝ። ተነስቼ መጥቼ ተቀብላኛለች። ጾማቸው የሚያድሩ ቀን አለ። ልጆች የታመመ ልጅ ነበረብኝ፣ ባለቤት ስራ የሌለበት ታሞኝ በችግር ወጥቶ የጠፋብኝ ባለቤት ነው የነበረው ማለት ነው። አንድ ወጣት ታማሚ ወጥቶ ሲሄድብኝ እንደዚህ የታመመ አለ።
ትውልድ ስጦታ ፍቅር።
ሁለቱም ልቤ በባዕድ ነገር ያው መሳሪያ ባትሪ ገብቶልኝ ነው ያለሁት።
አስታዋሽ የኸይራት ገበታ።
ለቤት ብዬ ነው የወጣሁት፣ ልጆቼን ጥዬ፣ ግን ቤቱ ተበልቼ ያለሁ።
ከራስ ለሰው
ገሊላ ማለት ቤተሰቦቿ እንዴት ፍትህን እንዳስተማሯት፣ እኩልነትን፣ ሙስሊም ክርስቲያን ብሔር ምናምን ሳይሉ ኢትዮጵያዊነት እንዴት እንዳስተማሯት ነው የታዘብኩት።
እኔ እንጃ የምገልጸው ቃላት ያጥረኛል። ማለት ሊቢያ ላይ 3 ዓመት ሰባት ልጅ ሶስት ልጅ ጥዬ ነው የመጣሁት።
ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የሂባ ቲዩብ ተመልካቾቻችን እንዴት ናችሁ? በዛሬው ዕለት ዳግም በባቡል ኸይር የበጎ አድራጎት ድርጅት ውስጥ ተገኝተናል። በዚህ ድርጅት ውስጥ እንግዲህ ለበርካታ ጊዜያቶች ፕሮግራሞችን ወይም ዝግጅቶችን ወደ እናንተ እያደረስን እንገኛለን። ይህ ድርጅት በተመሰረተ በአጭር ጊዜ ውስጥ በርካታ ሰዎችን የምገባ ፕሮግራም እያካሄደ ይገኛል። ወደ 600 አባወራዎችን እንግዲህ ምሳና እራትን እንዲሁም በቅርብ ጊዜ ደግሞ የቁርስን ፕሮግራም ጀምሮ በመመገብ ላይ ይገኛል። ይህ ተቋም አጠቃላይ የስራ እንቅስቃሴው ዛሬ ላይ ከምን ደርሷል? የተለያዩ በጎ ፈቃደኞችም እንግዲህ እየመጡ ይህንን ተቋም እየጎበኙ ይገኛሉ። የደም ልገሳ ፕሮግራም ከዛም ከፍ ሲል እንግዲህ የተለያዩ ፕሮጀክቶችንም በአዲስ መልኩ ጀምሯል። እንጀራም እንግዲህ ከውጭ ሲገዛ ነበር ለበርካታ ጊዜያቶች። አሁን እዚሁ መስራት የሚቻልበትን እንዲሁም ደግሞ መብራት በማይኖርበት ጊዜም ማገልገል የሚችል የእንጀራ ምጣድና ሌሎች የወጥ መስሪያ የሚሆኑ እንደ ኩሽና ወይም ደግሞ ማድቤት የሚሆኑ ግንባታዎች ላይ ይገኛሉ። ይህንንና መሰል ተቋሙ የደረሰበትን ደረጃ ለመጎብኘት ሂባ ቲዩብ ዛሬም በባቡል ኸይር የበጎ አድራጎት ድርጅት ቅጥር ግቢ ውስጥ ተገኝቷል። አጠቃላይ ሂደቱን ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ቆዩ።
የመልካሞች አምባ የበጎነት ህብር የትውልድ ስጦታ ፍቅር፣ እዝነት፣ ክብር ወገኑን አስታዋሽ የኸይራት ገበታ ከራስ ቆርሶ ለሰው የህይወት ስጦታ።
ክቡራትና ክቡራን ተመልካቾቻችን ዝግጅታችን አሁንም እንደቀጠለ ነው። እንግዲህ እዚህ ባቡል ኸይር የበጎ አድራጎት ድርጅት ውስጥ በርካታ በጎ ፈቃደኞች በፈቃደኝነት እየመጡም ጭምር እዚህ በቋሚነት በበጎ ፈቃደኝነት ከሚሰሩት ውጪም የተለያዩ ሰዎች እየመጡ ኺድማ የሚያደርጉበት እንዲሁም ደግሞ ያለውን እንቅስቃሴ የሚጎበኙበት ሂደት አለ። ዛሬም አንድ ወጣት እንበል እንግዲህ መካከላችን ትገኛለች። ስትኻድም እያየን ነበር። ሻይና ዳቦንም እያከፋፈለች ነበር ለሁሉም። እንግዲህ አይተናታል። የተሰማትን ስሜት ልንጠይቃት ወደናል። አብራችሁን ቆዩ። በቅድሚያ እስቲ ራስሽን አስታውቂ።
ዲና ሰኢድ እባላለሁ።
ማሻአላህ ዲና፣ እንዴት መጣሽ ወደ ባቡል ኸይር?
መጀመሪያ ቲቪ ላይ interview ስታደርግ አየኋት እና አድራሻዋን ከጉግል ወስጄ ደወልኩላት። ከዛ መምጣት እንደምችል ነገረችኝ እና ዛሬ መጣሁ።
በጣም ጥሩ። እንድትደውይ ያደረገሽ ወይም ደግሞ interview ላይ ስትሰሚ ሄጄ ማየት አለብኝ ብለሽ አድራሻ እስከ መውሰድ ድረስ ያደረሰሽ ምክንያት ምን ነበር?
አንደኛ በሴቶች ነው የተመሰረተው group ኡ እና እሱ በጣም ደስ ብሎኛል። ሁለተኛ ደግሞ ደስ ይላል የሚሰሩት ስራ፣ እዚህ ያለው environment በጣም ደስ ይላል፣ ወድጄዋለሁ በጣም።
በጣም አሪፍ። እንደው ከዚህ በፊት እንዲህ አይነት የበጎ ፍቃድ ስራዎችን አይተሽ ታውቂያለሽ? ሄደሽ ጎብኝተሽ ታውቂያለሽ? ከዛ አንጻር እዚህ ያየሽውና ከዚህ በፊት የምታያቸው የበጎ ፍቃድ ስራዎች ላይ ያለው ልዩነት ምን ይመስላል?
አይ ብዙ ያን ያህል የሰፋ ልዩነት የለውም ሌላም ቦታ። እዚህ ግን አንድ የወደድኩት ነገር ሰው እዚህ ተሰብስቦ ምናምን ሁል ቀን መምጣቱ በጣም ደስ ብሎኛል። ደስ ይላል። መጥተው መስራት የሚፈልጉ ሰዎች ካሉ ብዙ የሚሰራ ነገር አለና ኑ።
በጣም አሪፍ። እንደው ሚዲያ ላይ ስትሰሚ አንዳንድ ጊዜ ያው ሚዲያ ላይ የሚቀርቡ ነገሮች አሉ። በአካል ደግሞ መተሽ በአይነሽ ያየሽው ነገር አለ። Especially የደከሙ ሰዎች አሉ። ሃይማኖት ዘር አይለይም። ይሄ ቤት ለየት የሚያደርገው ሁሉንም አይነት የእድሜ ክልል የሚያካተተ ነው እና እንደው ስትታዘቢው መተሽ በአካል ስታዩ ምን ተሰማሽ?
በጣም ደስ ይላል። አንደኛ ሁሉም አይነት ሰው አለ። በተለይ ደግሞ ህጻናት ብዙ አሉ፣ የአካል ጉዳተኞች፣ ይሄ ደግሞ ትልልቅ ሰዎችም አሉ። ሁሉም መኖራቸው በጣም ደስ ይላል። ሁለተኛ እንዳልከው ነው፣ ሃይማኖት ምናምን የለም፣ ሁሉም ሃይማኖት አለ። ስለዚህ ሁሉም ሃይማኖት ተከታይ ወይ ሁሉም እድሜ ክልል ላይ ያለ ሰው መጥቶ volunteer ቢያደርግ በጣም ጥሩ ነው። ብዙ የሚሰራው ነገር አለ።
ብዙ ጊዜ የምንሰማቸው የበጎ አድራጎት ስራዎች የቲሞችን ወይም ደግሞ እናት አባት የሞቱባቸውን በቤታቸው መንከባከብ ሊሆን ይችላል፣ የትምህርት ቁሳቁስ መለገስ ሊሆን ይችላል። ባቡል ኸይርን ግን ለየት የሚያደርገው ከሁሉም በላይ በቋሚነት የሚሰራው ምገባ ፕሮግራም ነው። እዚህ ላይ ትኩረት ማድረጉ እንደ ሀገርም ካለንበት ተጨባጭ አንጻር ምን value አለው ብለሽ ታስቢያለሽ?
በጣም ጥሩ ነው። በጣም important ይመስለኛል። አሁን በተለይ ትምህርት ቤት ሲጀምር ልጆች መጥተው በልተው ወደ ትምህርት ቤት ቢሄዱ more አሁን እነሱም ትምህርት ቤት ላይ ለሚኖራቸው activity ምናምን ይበልጥ በጣም ይረዳል። ማለት መመገቡ ከቁሳቁሱ ምናምንም አስፈላጊ ነው። አስፈላጊ መሆኑ እንዳለ ሆኖ ግን ይሄኛው more ምግብ ስለሆነ ግዴታ ነው፣ necessity ነው። አዎ። ስለዚህ አሁን በተለይ በኮሮና ምክንያት ብዙ ሰው ስራ ምናምን ስለሌለው ስለተቀዛቀዘ በጣም ጥሩ ነው እንደዚህ መሆኑ፣ በጣም ደስ ይላል። ቆንጆ ነው።
እንደው እንደ ዲና እዚህ ቦታ መተሽ መታዘብሽ personally እንደ ወጣትነትሽ ህይወትሽ ላይ የፈጠረው መልእክት አለ ወይ? ከዚህ በኋላ እኔም እንደዚህ የማድረግ የሚል የመነሳሳት ነገር ተፈጥሮብሻል?
አዎ፣ መነሳሳት ብቻም ሳይሆን እኔ ብቻ ሳልሆን ሁላችንም እኔና የኔ ኩዮች ምናምን ተሰባስበን እኛም እንደሷ ማለት ትልቅም ባይሆን የሆነ ነገር መፍጠር ብንችል በጣም ደስ ይለኛል። እንደዚህ አይነት ፕሮግራም ሆኖ በአቅማችን ወይም ደግሞ ሁላችንም በ group እዚህ የመጣን በሳምንት አንድ ቀን ወይ ምናምን ሁሌ በፕሮግራም volunteer ብናረግ ወይ ምን እዚህ እሷ ጋር ተነጋግረን አስፈላጊ የለም የሆነ contribute ማድረግ የምንችለው ነገር ካለ አንድ ላይ በ group ብንሆን እንላለሁ። በተለይ ለሴቶች ይሄን ለሚያዩ።
ለማንኛውም እንደ አጠቃላይ እንግዲህ እንደ መልእክት ብዙ ወጣቶች ይህን ፕሮግራም ይከታተሉታል ብዬ አስባለሁ። አንዳንድ ጊዜ የግድ ብዙ ሚሊዮነር መሆን ወይም ደግሞ በጣም የተትረፈረፈ ሀብት መኖር አይደለም ሌሎች ሰዎች ለማዋል የሚያስችለው፣ ዋናው የልብ ጉዳይ ነው እና የእምነት ጉዳይ ነው። ልብሽ ላይ ካመንሽው ታደርጊዋለሽ። ከዚህ አንጻር ለወጣቶችም ሊሆን ይችላል፣ አጠቃላይ ይህንን ፕሮግራም ለሚከታተሉት ምን ታስተላልፊያለሽ?
አንደኛ ምንም ነገር መስጠት ይቻላል፣ የፈለግነውን ጊዜ ምናምን ሁሉንም ከአሁን በኋላ ብንጀምር እላለሁ፣ ራሴንም ጨምሮ ከአሁን ጀምሮ ማድረግ ብንችል፣ እንደዚህ አይነት ነገሮችን ለማድረግ ብንችል። አሁን በተለይ ኮሌጅ እስኪጀመር አሁን ኮሌጅ የሚገቡ ተማሪዎች ረጅም ጊዜ ይኖራል፣ break ይኖራል። አሁን ደግሞ የኮሌጅ ተማሪዎች እስከሚጀመር አሁንም የተወሰነ ጊዜ ይኖራል። ስለዚህ ርቀታችንን ጠብቀን የሆነ ነገር እዚህ እየመጣን ወይም እዚህ ብቻም ሳይሆን any institution ሄደን እንደዚህ volunteer የሚያደርግ ወይ NGO ምናምን ሁሉ ቦታ ተከፋፍለን ተበታትነን አንድ ነገር ብናረግ ነው የምለው።
መኖር ሲያንገፈግፍ በረሃብ ፈተና፣ ሰው መሆን ሲከስም ሁሉ ሲቀር።
ክቡራትና ክቡራን ተመልካቾቻችን ዝግጅታችን አሁንም እንደቀጠለ ነው። ቀደም ሲል እንደነገርናችሁ እንግዲህ ይሄ ግቢ ያለው ወይም ይሄ ተቋም ድርጅት ሆኖ ቆሞ ያለው በበርካታ በጎ ፈቃደኞች ነው። በቋሚነት በበጎ ፈቃደኝነት ጊዜያቸውን ሰውተው እየሰሩ ያሉ እንዳሉ ሁሉ እየመጡ ደግሞ የሚጎበኙ፣ የት ደረሳችሁ፣ ምን አላችሁ፣ ምን ጎደላችሁ የሚሉ ደግሞ ብዙ ሰዎች ይኖራሉ። በዛሬው ዕለት እንግዲህ እዚህ ጋር አንድ ቤተሰቦችን አግኝተናል። እዚህ ተቋሙን ጎብኝተውታል። አላህ ያስቻላቸውን ያክልም ደግሞ ሰደቃም ይዘው መጥተዋሉና የተወሰነ ሀሳባቸውን ስሜታቸውን መጥቶ ካዩ በኋላ የተሰማቸውን ለመካፈል ስለወደድኩ አቁሜያቸዋለሁ። በቅድሚያ እንተዋወቅ። ማን ልበል?
ስሜ አወል ሙሳ ያስን ይባላለሁ።
መርሐባ።
ሀያት ሻፊ ይባላል።
መርሐባ። ለባቡል ኸይር ለመጀመሪያ ጊዜ ነው የመጣችሁት። ከዚህ በፊት ሰምታችኋል ስለ ባቡል ኸይር። በምን አይነት መልኩ ዛሬስ ልትመጡ ቻላችሁ?
አዎ፣ ከዚህ በፊት በተደጋጋሚ በቴሌቪዥን አይቼ ነበረ እና እስኪ ምንድን ነው የሚፈልጉት ብዬ በግሌ እነሱም ሳያዩኝ መጥቼ አይቼ ጎብኝቼ ወጣሁ። ከዛም በቃ እነዚህ ነገሮች ያስፈልጓቸዋል ብዬ በራሴ ፍላጎት የሚያስፈልጋቸውን ነገር የአቅሜንም ትንሽም ብትሆን ይዤ መጥቼ ሰጥቻለሁ።
ማሻአላህ በጣም ደስ ይላል። እርሶስ ከዚህ በፊት መጥተው ያውቃሉ?
አይ፣ በቴሌቪዥን ላይ ነው የማየው። የመጀመሪያ ነው በቴሌቪዥን ላይ ያለው። ግን ያው በቃ ሞራል አለኝ ለመስጠት ኢንሻአላህ ከእንግዲህም በኋላ እሰጣለሁ። አላህ በሰጠኝ አቅሙ ለመስጠት ሙስተይድ ነኝ።
በጣም ጥሩ። አሁን እዚህ ተቋም እንግዲህ ሲያስጎበኟችሁ እንደነበር አይተናል እና ተቋሙ ከሌሎች መሰል ድርጅቶች ለየት ያደረገው ነገር ምንድን ነው? ቲቪ ላይ ካያችሁት ዛሬ በተግባር እዚህ ስታዩት ልባችሁን ያስደሰተው ነገር ምንድን ነው የታዘባችሁት ነገር?
እኔ ብስምላህ እጅግ በጣም እጅግ በጣም ካስደሰተኝ ነገር ከምግቡም ተጨማሪ ላይ አንደኛ ፎቅ ላይ ይመስለኛል ለእህቶቻችን ሲንጀር አስለምደን ስራ እንዲይዙ እናደርጋለን ያሉት ነገር እጅግ በጣም ነው ያስደሰተኝ። ለምን ሁሌ መጽዋዕትነት ከመለመን እንደዚህ ስራ እያሳዙ ሰዎቻችንን ብናስቀንስ፣ እኔ ነገ አንዷን ስራ ባሲስ፣ አንዱ ወንድሜ አንዷን ስራ ቢያሲዝ ድህነት ይጠፋል። ሁሌ ግን ገንዘብ የለመደ መስጠት ሰውን ማበላሸት ነው። በተቻለ መንግስትም ቢሆን ስራ እያሳዝነ ነው መሄድ ያለብን። ስራ እያሳዝነ ከሄድነ ግን እኔ ዛሬ አንዱ ነፃ ካወጣው ያ ሰውዬ ደግሞ ስራ ነፃ የወጣው ሰውዬ ነገ ደግሞ ሁለት ሰው ይሆናል ማለት ነው። እያለ እያለ ምን እየሆነ ይሄዳል? ድህነት እየጠፋ ይሄዳል የሚል እሳቤ ነው ያገኙትና በጣም ካስደሰተኝ ነገር ለልብስም የሚያሰለጥኑትንና ጫማ የሚሰፋበቱ ነገር እኔ እጅግ በጣም ነው ያስደሰተኝ እሱ ነው።
በጣም ጥሩ፣ በጣም ደስ ይላል። ብዙ ሰዎች እዚህ ተቋም ሲመጡ ከምገባው የበለጠ፣ ምክንያቱም ያው ሸሪዓችንም የሚለው ሁልጊዜ መስጠትን ሳይሆን ያ ሰው ሰርቶ መለወጥ ከቻለ፣ አፍያ ካለው ሁኔታዎችን አመቻችቶ ደግሞ ራሱን እንዲለውጥ ሌሎችን እንዲረዳ ነው ማድረግ ያለብንና ይሄን ነው። እርስዎስ እንደው ከታዘቡትና ደስ ካሉት ነገር ያካፍሉ።
እኔ በጣም ደስ ብሎኛል። አሁን የእንትን መጥበሻውን ለ10 እማወራ ሴቶች በር ላይ ሆነው እንዲሰሩ ቺፕሱ በጣም ደስ ብሎኛል። አሁን በዛም በዛም ሆኖ ይኸው አሁንም እሱ እንዳለው ደህና ነው። ያንንም የጫማውንም ያንንም ሰዎች ራስ ሰው እንዳይጠብቁ በራሳቸው እንዲነሳሱ ቆንጆ ነገር ነው እያደረጋችሁ ያላችሁት። ከውጭ እንደውም እንደምናየው ከምናየው በላይ ነው የተደሰትነው። አልሐምዱሊላህ ረቢል ዓለሚን ይሄን በማሳየታችን ደስ ብሎናል። በጣም
በጣም አሪፍ። እንደው ከዚህ በኋላ ባቡል ኸይር ምን ቢያደርግ ጥሩ ነው ትላላችሁ? ምን ምክር ትመክራላችሁ ለባቡል ኸይር? ከዚህም ውጪ ደግሞ ይሄንን ፕሮግራም የሚከታተል በርካታ የማህበረሰባችን ክፍል አለና እንደው ከዚህ ተቋም ጎን እንዲቆም ምን አይነት ጥሪ ያስተላልፋሉ?
አዎ፣ ለባቡል ኸይር እያንዳንዳችን ኃላፊነት አለብን። ሙስሊሙ ኡማ በተለይ 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው ብሏል። እኛ ሙስሊሞች አሉባልታ ከምንውል አሁን ልጆቻችን ይዘን የማይሆን ቦታ ፊልም ቤት ምን ቦታ ወስደን አኼራ ለሌለው ነገር ከምናጠፋ ያንን ገንዘብ እዚህ ጋር ምንም መወጻወትነት ለሌላቸው ሰምተን ብንላ በአላህ ቦታ እናገኘዋለን። ባቡል ኸይር ደግሞ ማድረግ አለበት ብዬ እንደ ሀሳብ የምሰጠው ቅድም የሰጠኋቸው ሀሳብ ነው። አሁንም እደጋግመው ምን ከምግቡ ይልቅ ሰዎችን እያሰለጠኑ ስራ ማሳዙ ነው። ስራ ከያዙ በኋላ ደግሞ ተከታትሎ ምን ደረሱ፣ እነዛ ሰዎች ደግሞ ኃላፊነት መሆን አለባቸው። ዝም ብሎ አሰልጥኖ መስጠትም አይደለም፣ ኃላፊነትም ጠርቶን መውሰድ አለ። ለምን አንዳንዱ ዝም ብሎ አግኝቻለሁ ብሎ ወስዶ ሰልጥኖ ዝም ብሎ ቤት ሊቀመጥ ይችላል። ካልሰራበት ደግሞ ለሌላ ለሚሰራ ሰው ነው ያ መሳሪያ መሰጠት ያለበት። ስለዚህ አተኩሮ የሚሰራበት ከምግቡ ይልቅ እንደውም ስራ ማሳዙ ነው ይበልጣል ብዬ በራሴ በውስጥ ማየው። ኢንሻአላህ እኔም ደግሞ ከአሁን በኋላ ጓደኞቼንም ቀስቅሼ ምን ብዬ ከባቡል ኸይር ጎን መሆኔን ላረጋግጥላችሁ እወዳለሁ።
በጣም ሹክረን ጀዛኩሙላሁ ኸይረን። ክቡራትና ክቡራን ተመልካቾቻችን እንግዲህ ባቡል ኸይርን ለየት የሚያደርገው ነገር ውስጣቸውን እንደነካ ነው። ሁልጊዜ መርዳት፣ ሁልጊዜ ደግሞ ሰዎችን እንግዲህ የዱል አዕላ ረሱል ስለሚሉት አለ አይደል? የላይኛዋ እጅ ከታችኛዋ እጅ በጣም የተሻለች ናት ይላሉ፣ በላጭ ናት ይላሉና ያንን ሀሳብ እንግዲህ ባቡል ኸይር በተግባር ላይ ያሳየን መንገድ ላይ ይገኛል። ብዙ ኸይረኛ ሰዎች እጃቸውን ዘርግተው የቺፕስ ማሽን እንዲሁም ያያችሁትን ሲንጀር መሳሪያ መኪኖችን፣ ሌሎችንም ምጣድም ጎብኝታችሁ ከሆነ እንግዲህ እዛ ጋር ምጣዶችም አሉና እነዚህን ሁሉ እያደረጉ ነው ያሉት። በጎ ፈቃደኞቹ ዛሬ በራሳቸው ተነሳሽነት መጥቶ ተቋሙን ስለጎበኙ ከልብ እናመሰግናለን። ስላገኟችሁ ደስ ብሎኛል። ሹክረን። ዝግጅታችን ይቀጥላል። ተመልካቾቻችን አሁንም አብራችሁን ቆዩ።
ወገኑን አስታዋሽ የኸይራት ገበታ ከራስ ቆርሶ ለሰው የህይወት ስጦታ።
ተመልካቾቻችን ዝግጅታችን አሁንም እንደቀጠለ ነው። እንግዲህ ቀደም ሲል እንደነገርናችሁ እዚህ ባቡል ኸይር ድርጅት ውስጥ የማይመጣ የሰው አይነት የለም። የተለያየ ህመም ላይ ያሉ፣ የተለያየ የእድሜ ደረጃ ላይ ያሉ፣ የተለያየ የጤና ሁኔታ ላይ ያሉ ሰዎች ይመጣሉ። እዚህ ተቋም ውስጥ ካገኘናቸው መካከል አንዷ እህታችን ሰሚራ ናት። ሰሚራ እንግዲህ በኩላሊት ህመም ምክንያት dialysis እያደረገች ትገኛለች። አስቤዛዎችንም እንግዲህ ከባቡል ኸይር ትወስዳለችና አጠቃላይ ስላለችበት የጤና ሁኔታና እንዲሁም የባቡል ኸይር ድጋፍ ምን ይመስላል ስንል ቆይታ አድርገናል። አብራችሁን ቆዩ ኢንሻአላህ።
ቢስሚላህ። ያው በልቤ ዙሪያ ላይ የልብ case ኡ ከጀመረ እርግጥ ቆይቷል። 12 አመት ነው። Dialysis ኡ የእሱ ተንተርሶ ነው የጀመርኩት። ያለሁበት case አሁን ሁለቱም ልቤ በባዕድ ነገር ያው መሳሪያ ባትሪ ገብቶልኝ ነው ያለሁት። ያው አልሐምዱሊላህ ይህንን ማዕከል ለዚህ ያበቃኛል። አልሐምዱሊላህ ረቢል ዓለሚን። ትልቁ ነገር ግን ሀናን ከጎኔ ናት እና እድሜና ጤና ሀያቷን አላህ ያቆይልኝ ብዬ ነው የምመኘው። አላህ ደግሞ እሷን ነው ያዘዘልኝ። ሌላ ምንም ነገር እገሌ ብዬ ወኪል ብዬ የምለውም ሰው አንድም ሰው የለኝም።
አላህ ሱብሃነሁ ወተዓላ ራሱ እንደዚህ አንዳንድ ተስፋ የላከልኝን ነው እንጂ ስፖንሰር እገሌ ብዬ የምለው ነገር የለም። አልሐምዱሊላህ ረቢል ዓለሚን። ያው እናንተም ከጎኔ ብትሆኑ ያለው ነገር ብትረዱ በጣም ደስ ይለኛል።
እንደው ባቡል ኸይር አሁን ምንድን ነው እያደረገልሽ ያለው ድጋፍ?
ባቡል ኸይር እኔ ሀናን ናት አልኩ እኮ ሁሉ ነገሩ ያለው ሁኔታ እኔ ሀናን ናት። በቃ ምንም ባለፈው 2 ወር ሙሉ dialysis አቆሜ ነበረ። በቃ ወደ እስከሚፈነዳ አክል ደርሼ ነበር። በአጋጣሚ እግር ጥሎኝ አላቅም። እዚሁ አካባቢ ነኝ ግን አላቅም ነበር። ይህን ከሰማሁኝ በኋላ ደውዬ ያናገርኳት በስልክ እያናገረች ማድረግ ያላትን ሁሉ ለእኔ እያደረገችልኝ ነው ያለችው እና ሀያቷን አላህ ያቆይልኝ ነው የምለው።
ተመልካቾቻችን እንግዲህ ሰሚራን እዚህ ባቡል ኸይር ተቋም ውስጥ ነው ያገኘናት። እየነገረችን እንዳለው ለ12 ዓመታት የቆየ የልብ case ም አለ። አሁን ልቧም ባትሪ ገብቶ በዛ እየተጠቀመች እንዳለ እየነገረችን ነው። Dialysis እንግዲህ በሳምንት 3 ቀን የግድ ማድረግ አለባት። ይሄ ኩላሊት ህመም ጋር ተያይዞ በርካታ ወገኖቻችንን እያጣን ያለንበት ሁኔታ በተለይ dialysis የማድረግ አቅምን በጣም የሚፈታተን ነው። ብዙ ሰው ሀብት ንብረቱን ሽጦ ሁሉ ይህንን ነገር ቢያደርግም አንዳንድ ጊዜ ከአቅም በላይ የሚሆኑበት ተጨባጭ አለና ያው እንደነገረችንም ሰሚራ እንግዲህ በሀናን በኩል ሰሚራ ማግኘት የምትፈልጉ ካላችሁም ያው የባቡል ኸይር ድርጅት ስልክ ቁጥር ከስር አለ። በዛ በኩል ሰሚራንም ማግኘት ትችላላችሁ፣ መደገፍም ማገዝም ትችላላችሁ። በተለይ የ dialysis ወጪ ቀላል ወጪ አይደለም። በሳምንት 3 ቀን ደግሞ ሲሆን አስቡት በወር ስንት ቀን እንደሚሆንና አንድ ጊዜ ደግሞ ሳይደረግ ሲቀር ወይም ደግሞ የተወሰነ ጊዜ ሲቆይ ሌላ ተያያዥ ህመሞችንም ይዞ ሊመጣ የሚችልበት ተጨባጭ ነው ያለውና ሁላችንም አላህ ያስቻለንን የአቅማችንን ድጋፍ እንድናደርግ በዚህ አጋጣሚ ጥሪያችንን ማስተላለፍ እንወዳለን። ሰሚራን ለማግኘት አሁን ከስር በምታዩት የባቡል ኸይር ድርጅት በመስራቿ በሀናን ስልክ ቀጥታ ደውላችሁ በእሷ በኩል እንግዲህ ድጋፍ ማድረግ ትችላላችሁ። የተጀመሩ ነገሮችን ማስቀጠል ትችላላችሁ። ከ dialysis ኡም እንዲሁም ደግሞ በየጊዜው እንግዲህ አስቤዛም ከዚህ እንደሚደረግም ተነግሮናልና ይሄንንም አብራችሁ ማገዝ ትችላላችሁ። የተቋሙ እንደ አንድ ስራ ከያዘው ስራዎች መካከል አንዱ ነውና ሁላችሁም ኃላፊነታችሁን እንድትወጡ የአቅማችሁ እንድታደርጉ ጥሪዬን እግረ መንገድ ለማስተላለፍ ወዳለሁ። ዝግጅታችን አሁንም ይቀጥላል። አብራችሁን ቆዩ። አላህ አፊያ ያድርግሽ። አብሽር ኢንሻአላህ። ህዝብ ከጎንሽ ይቆማል ብለን ተስፋ እናደርጋለን። አላህ ያግዝሽ። አብሽር ኢንሻአላህ። መርሐባሽ። ሰላም አለይኩም።
ያለውን አካፍሎ ሳይሰስት ለግሶ ከድጋፍ አላቆ ሚያቋቁም መልሶ የባቡል
ክቡራትና ክቡራን ተመልካቾቻችን ዝግጅታችን አሁንም እንደቀጠለ ነው። እንግዲህ አንዳንድ ሀሳቦችን ለመውሰድ ወጥተናል። እናታችን ሲቲ እዚህ እንግዲህ እየመጡ ከሚመገቡ እናቶቻችን መካከል አንዷ ነበሩ። አሁን ደግሞ እዚሁ ስራ እድል ተመቻችቶላቸው እንጀራ የመጋገር ስራ እንደጀመሩ እየተነገረን ያለውና እንደው በቅድሚያ ሙሉ ስሞትና ራሶትን ያስተዋውቁ።
ስሜ ሲቲ ሀሰን ይባላል።
እዚህ ባቡል ኸይር መምጣት ከጀመራችሁ ምን ያክል ጊዜ ሆነው?
እንደተጀመረ ነው አብሬ የጀመርኩት ማለት ነው። እና እየተመገብኩ ነው። ከምግብም አልፎ ከልብስም፣ ከሳሙና፣ ከውሃ፣ ከወተት ምንም የጎደለብን ነገር የለም። ከስጋ ምንም በባልዚም በሳሙና አቅም እንኳን ምንም የጎደለብን ነገር የለም። ተጠቃሚ ነን፣ እየተጠቀምን ነው። ለልጆቼ የሚሆኑ ልብስ ተሰጥቶኝ አልሐምዱሊላህ ረብል ዓለሚን እየረዱኝ ነው። በረመዳን ዱቄቱ፣ ዘይቱ ምኑ ሳይቀር እየተመገብኩ ነው ያለሁት። አሁን ደግሞ አላህ ይስጣቸው ልጆቼን የማሳድግበት ስራ አስገቡኝ ስል ይኸው እንጀራ ጋገራ ገብቻለሁ። እየሰራሁ ነው የሚገኘው። አልሐምዱሊላህ ረብል ዓለሚን አላህ ያቆያቸው፣ እነሱም አላህ ያቆይልኝ፣ እኛንም አላህ ያቆይ፣ እናንተንም አላህ ያቆያችሁ። አሰላሙ አለይኩም።
እንደው እንጀራ መጋገር ከጀመሩ ምን ያክል ጊዜ ሆነዋል? ውስጦት ምን ያክል ደስተኛ ነው አሁን በዚህ ስራ?
በጣም ደስተኛ ነኝ። በጣም በጣም ደስተኛ ነኝ። እየሰራሁ ነው። ጓደኞች አሉን አብረን የምንሰራ እንሰራለን። ተጫውተን እንደፈለግን ሰርተን ነው የምንወጣ። አሁን ቅርብ ጊዜ ነው ተጀመረ ስራው። አልሐምዱሊላህ በደስታ ነው የምንሰራው። ምንም የጎደለብን ነገር የለም።
በጣም ጥሩ፣ በጣም ደስ ይላል። አላህ ያቆያችሁ፣ በርቱልን ኢንሻአላህ። ክቡራትና ክቡራን ተመልካቾቻችን ከዚህ በፊት እንደገለጽንላችሁ እዚህ ባቡል ኸይር ውስጥ ትልቁ ወጪ የነበረውም ከውጪ እንጀራ ተገዝቶ ነበር የሚመጣ የነበረው ለበርካታ ጊዜያቶች። ይህንን ችግር ያዩ በውጭ ሀገራት እንግዲህ የሚገኙ ኸይረኞች እጃቸውን ዘርግተው እንጀራ መጋገሪያ ምጣድ ተገዝቶ እንጀራ መጋገሪያው ምጣዱ ደግሞ ሌላ ከውጪ መጥቶ ወይም ደግሞ ሌሎች ሰዎች ተቀጥሮበት ሳይሆን እዚሁ ሲረዱ የነበሩ ወይም ደግሞ ምገባ ፕሮግራሙ ሲካሄድላቸው የነበሩ ወገኖች የስራ እድል ተመቻችቶላቸው ቤተሰቦቻቸውን እንዲያስተዳድሩ፣ ልጆቻቸውን እንዲያሳድጉበት የስራ እድል ተፈጥሮላቸው እንግዲህ እንጀራውን እዚህ ቅድም ያያችሁት ምጣድ አለ። እንግዲህ ምጣዱ ሁሉም almost አሁን እንጀራ መጋገር ተጀምሮበታል። ያንን ነው ያያችሁት። ሌሎችም አሉ። ኢንሻአላህ ከነሱ ጋር ቆይታ እናደርጋለን። ከልብ እናመሰግናለን።
የበጎነት ህብር የትውልድ ስጦታ ፍቅር፣ እዝነት፣ ክብር ወገኑን አስታዋሽ የኸይራት ገበታ።
እህቶቼ አመት ባልሞላኝ ውስጥ እኔ እንጃ ማሽን ሁሉ ሸልመው ሰጥተውኛል። የምሰራበት ሙያ አለኝ። የሰርግ ስራ ነበር የምሰራው። ስራው ስለሌለ የሰባት ቤተሰብ እናት ነኝ። ቤተሰብ ምንም የሌለኝ ስራ የሌለኝ ሰው ነኝ። አሁን እቺን ምግብ ይዤ ያው ለልጆቼ ማጎርስ ነው። አሁን ደግሞ ጭራሽ ተለውጬ ደግሞ ሀገር የምለውጠው ይመስለኛል እኔ ማለት ነው። ዋነኛ ነገር ደግሞ ሀገራችን ሰላም ሊሆን ነው የምፈልገው። እኔ የምፈልገው ሀገራችን ሰላም ነው። አይቼዋለሁ ሊቢያ ላይ ማለት ነው። ሀገራችን ሰላም ያድርገው። እህቶቼ ከጎን አላህ ይዳብሳቸው። እነዚህ እህቶቼ እኔ እንጃ የት እንደመጣሁ ብነግራቸው እኔ ወደ ጠሩ አካባቢ ነኝ ያለሁት ማለት ነው። በጣም ችግር ላይ ነበርኩኝ። ተነስቼ መጥቼ ተቀብላኛለች። ጾማቸው የሚያድሩ ቀን አለ። ልጆች የታመመ ልጅ ነበረብኝ፣ ባለቤት ስራ የሌለበት ታሞኝ በችግር ወጥቶ የጠፋብኝ ባለቤት የነበረው ማለት ነው። አንድ ወጣት ታማሚ ወጥቶ ሲሄድብኝ እንደዚህ የታመመ አለ መጥቶ የሚታይ ነው እና እህቶችን ያነሱኝ ማለት ነው። አሁን እንደው ማሽን ሰጥተውኛል። እኔ እንጃ የምገልጸው ቃላት ያጥረኛል ማለት ሊቢያ ላይ 3 ዓመት ሰባት ልጅ ሶስት ልጅ ጥዬ ነው የመጣሁት እና ግን ለሀገሬ አብቃኝ ብዬው ማለት ነው። ለሀገሬ እንዳበቃኝ ጦርነቱ እነሱ አመድ ሆነ። ወላሂ አላህ ሰላም ያድርገው። እንደዛ አይሁንብን ያ ረቢ፣ ሀገር ሰላም ያድርገው። ይሄ ባቡር ሄድ ደግሞ የበለጠ ደግሞ ድሃ ባለበት የሚፈልጉ አላህ ያድርጋቸው። እኔ ከየት ተነስቼ እንደመጣሁ ራሴን የማውቀው አሁን ተነስቼ ወላሂ ሰባት ልጅ ባለቤቴ ቤት ነው። ሰባት ልጅ በቀለ ማለት እነሱ እንግዲህ ደግፈውኝ ነው ከጎን የያዙኝ። ሀገር ሰላም አላህ ያድርገው። እህቶች አላህ ሰላም ያድርጋቸው። ሀገራችን ሰላም አላህ ያድርገው። ጦርነትን አንፈልግም፣ ሰላም ነው የምንፈልገው። ወጣት አለብን። እኔ ሊቢያ 3 ዓመት ሰርቻለሁ። ወላሂ አረቢያ እርስ ጥጋብ እኮ በጥጋብ ነው እርስ በርሳቸው ያለቀው። እኛ ምን አለና ነው የምናልቀው አሁን? ኧረ ሰላሙ አላህ ያውርድልን። እኔ ወላሂ ለሀገሬ ዛሬ ብሞት ደስ የሚለኝ። እንደዚህ አይነት ነገር አላህ ያንሳልን፣ አላህ ያንሳልን። ሀገራችን ሰላም፣ ኢትዮጵያ ሰላም፣ ዳር ድንበሩ ሰላም። እናንተ አላህ ይጠብቃችሁ፣ ፈቲያ አላህ ይጠብቃችሁ ከነዘር ማንዘራችሁ። ይሄ የመጣችሁ ሀረር የምታዩት ደግሞ አላህ ይጠብቃችሁ። ቁጭ ብላችሁ ብሉ ከነዘር ማንዘራችሁ። ኢትዮጵያችን ሰላም፣ ሀገራችን ሰላም። የአረቢያ ላይ አንድ ስገልጽላችሁ ወንድሞቼ፣ ሊቢያ ለቤት ብዬ ነበር የወጣሁት። ለቤት ብዬ ወጥቼ ግን እዚህ መሳለሚያ አካባቢ ነበርኩኝ። ቤት ደርሶኛል። እንቁላል ፋብሪካ ነው፣ ዮሐንስ ነው ቤቱ አለ ምድር ነው ደርሶኝ፣ ግን ይሄ ቤት አላገኘሁትም። ይሄን አብይ ራሱ ሊከታተልኝ ነው የምፈልገው። አብይ ዳንዳ ነው የሚባለው። ቤቴ እንደሚሰጠኝ ነው። ማንም ነው የበላው፣ ቀበሌ ነው የደረሰኝ። ቤት ወደ መሳለሚያ አካባቢ ነው። ለቤት ብዬ ነው የወጣሁት ልጆቼን ጥዬ፣ ግን ቤቱ ተበልቼ ያለው ቀበሌዎቹ ክፍለ ከተማ አቅቶኝ ነው። ይሄን ቤት እንደሚገኝልኝ እርግጠኛ ነኝ። በእናንተ ስም አላህ ያ ረቢ አላህ ሀገራችን ሰላም አላ ወሰሊ አላ ካቲመ ነቢ አላ ወሰሊ።
ያለውን ሊያካፍል ያኖረውን ቋጥሮ ሰው ለሰው መድኃኒት መሆኑን ያሳየው ያለውን አካፍሎ ሕይወቱን ያደሰው።
ክቡራትና ክቡራን ተመልካቾቻችን አሁን ደግሞ ያው ብዙ ጊዜ ተገናኝተናል ከሀናን ጋር። በተለይ በሂባ ቲዩብ ወቅታዊ ዝግጅታችንም ላይ ቀርባ በደንብ በሰፊው ስለ ባቡል ኸይር ድርጅት ነግራን ነበር። አሁን ስላለበት ደግሞ በጣም ብዙ ለውጦች፣ ብዙ አዳዲስ ነገሮች ስላሉ እኛም ለመጎብኘት መጥተናልና እንደው ከዚህ በፊት ከተገናኘን በኋላ ያሉ አዳዲስ ነገሮች ምን ይመስላሉ? የማህበረሰቡ ተሳትፎ ምን ይመስላል? እስቲ ይህንን ገለጽ አድርጊልን ኢንሻአላህ።
ዋሌኩም ሰላም ወረህመቱላህ ሙቤ፣ አሪፍ ነው እንግዲህ ብዬ አስባለሁ። ማለት ባይሰጥ እንኳን ሰው እየመጣ እየጎበኘ ነው እና በጉብኝታቸው ሰዓት feedback ኣቸው በጣም ደስ ይላል። በጣም ነው የሚያዝኑት። እንዳየኸው ነው እንግዲህ ያው ባቡል ኸይር እንደዚህ አልመሰለንም ይላሉ እና አልሐምዱሊላህ።
ምን አዳዲስ ነገሮች አሉ? እኛ ቅድም ስናይ የተወሰነ የቺፕስ ማሽንም በካርቶን ቁጭ ብሎ አይተናል። የሲንጀር ማሽንም አይተን ነበር። እነማን ድጋፍ እያደረጉ እንዳሉስ ማወቅ እንችላለን ወይ? እዛ ጋርም እየተሰራ ያለ kitchen አይተናል። ከ kitchen ኑም ውጭ ምጣዶቹ አሁን ስራ ጀምረዋል። ባለፈው ቆሞ ነበር ያየናቸውና እስቲ ይህን አጠቃላይ ሂደቱ።
ያው ሙቤ አሁን እንጀራ መጋገር ጀምረናል ባቡል ኸይር ላይ አልሐምዱሊላህ። ወገኖቻችን እንግዲህ ወፍራም እንጀራ እየበሉ ነው ማለት ነው።
ስስ ነበር የምገዙት?
ምልህ እንደምትፈልገው አታገኝም። አዎ፣ ግን አሁን ላይ አልሐምዱሊላህ የራሳችን ጤፍ ነው። በጣም ደስተኛ ነን በእንጀራው። በዚህ አጋጣሚ ያው ፈርስት ሂጅራ ሴቶች አስተባባሪ የሆነችው ዚነት መሀመድን ለ three phase ኡ እናመሰግናለን። እንጀራውንም ስፖንሰር ላደረገችን ዛህራም thank you ነው የምንለው። እንግዲህ እንዳየኸው በጣም ብዙ አዳዲስ ነገር አለ። አሁን kitchen ኣችን በፊት መሬት ላይ ነው የሚሰራው። አሁን ደግሞ kitchen ያው እህት አኒሳ ሲራጅ ቆንጆ አድርጋ፣ ምናልባት ታየዋለህ፣ ትጎበኘዋለህ። ቆንጆ አድርጋ አሰርታለች። አኒሳ ሲራጅን thank you እንላለን። አሁን አዳዲስ ነገሮች መጥተዋል። እንግዲህ እንዳየኸው አላህ ካለ በዚህ በ3 በ4 ወር ውስጥ ወደ 30 እስከ 40 ሰው ራሱን ይችላል። በምን ብትለኝ የተለያዩ ሰዎች እንትን ገዝተውልናል ሲንጀር። ለምሳሌ ሀያት ሀሰን ሀጂ ያሲን ለአባቷ ሀሰን ሀጂ ያሲን፣ አብዱል ባሪ ለአባቱ ለሀጂ ጀማል አብዶ አግደው ወቅፍ ሁለት ሲንጀር ገዝተውልናል ማለት ነው። በዛ ላይ እንግዲህ ሴቶች ያው አሁን እንግዲህ እየሰለጠኑ ነው። ሲጨርሱ ብዙ ነገር እንሰራለን፣ ፕላን አውጥተንላቸዋል። ከኛ መካከል ቆንጆ ስራ የምትችላለች አኒሳ ሲራጅ ዲዛይን ትችላለች። የተለያዩ ሂጃቦች፣ የተለያዩ ነገር እንግዲህ እዚህም በራሴ እንዲሰለጥኑ አደርጋለሁ እያለች ነው። ወደፊት ጥሩ ነገር እናያለን ብዬ አስባለሁ። ባቡል ኸይር ላይ በያሲን አበራ ፋውንዴሽን፣ ከያሲን አበራ ፋውንዴሽን ደግሞ የችፕስ መጥበሻዎች 10 መጥተውልናል። ተጨማሪ ሌላ ሰው ደግሞ ሁለት የችፕስ መጥበሻ አምጥቶልናል። ያንን እንግዲህ በጣም ለተጎዱና ቤት ላላቸው ኤሌክትሪክ የራሳቸውን መጠቀም ለሚችሉ ያንን arrange አድርገናል። ለአራቱ ሰጥተናል። አሁን ይህንን የችፕስ መጥበሻ ራሱ የችፕስ መጥበሻ ብቻ አይደለም፣ መቆንጠጫው አለ፣ አምስት ምንድን ነው መጥበሻው አለ፣ ማውጫው ወንፊትን ጭምር ነው ያመጡልን። ማዳመጫ ብስኩት መጥበስ የሚፈልጉ ከሆነ ማለት ነው። የተሟላ እቃን ያመጡልን። እኛ ደግሞ በዛ ላይ ተጨማሪ ለእያንዳንዱ ዱቄት እንሰጣለን ማለት ነው። የመጀመሪያ መነሻ ድንች ይጠበቅብናል። ምንድን ነው ዱቄትም ለምን ከኪሳቸው ከሆነ አሁንም ዞሮ ዞሮ ምንም ለውጥ አያመጡም እና እስቲ ያንን ነገር arrange አድርገን ኢንሻአላህ እንግዲህ እስከ next week ብዙ ሰው ራሱን ይችላል ብዬ አስባለሁ።
በጣም ጥሩ። እንደው ማህበረሰቡ እንግዲህ እየመጣ እየጎበኘ ነው። እኛም ያገኘናቸው የተወሰኑ ሰዎች ነበሩና እንደው አሁንስ ምን ይጎላል ባቡል ኸይር ላይ፣ ማህበረሰቡ ምን አይነት ድጋፍ ማድረግ አለበት? ምክንያቱም የእናንተ አንድ ጊዜ ተደርጎ የሚቆም ድጋፍ ብቻ አይደለም እና በየቀኑ ስለምትመግቡ በየቀኑ ድጋፍ ያስፈልጋልና ምን አይነት መልእክት ታስተላልፊያለሽ?
ወላሂ እንግዲህ ባቡል ኸይር መታችሁ ጎብኙ ነው ምለው። ባቡል ኸይር ከሌላው ድርጅት ለየት የሚያደርገው ወጪው በየቀኑ ነው። እንዳየኸው በጣም ብዙ ሰው ነው የሚመገበው። ከመመገቡም በላይ ደግሞ ጥራት ያለው ምግብ ነው የሚመገበው። ሕክምና አለ፣ ፓምፐርስ አለ፣ ብቻ ብዙ ነው እውነት ለመናገር ማለት ነው። ፌስቱላ ያለባቸው ሰዎች ሞዴስ ከኛ ነው የሚጠቀሙት። እናቶቹ እዚህ ይምጡ እንጂ ከብዙ ህመም ተጓዳኝ ህመም ጋር ናቸው የሚመጡት። ወጣት ወጣቶቹ እንዳየኸው አንዴ በዳቦ ቤት በእንጀራ በምናምን እያሳተፍን ነው። ግን እነዚህ ደግሞ ቋሚ ካልመገብናቸው መስራት አይችሉም። ታማሚ ናቸው። ከ90 ዓመት በላይ ናቸው። ቤት ለቤት አሉ። እነዛን ሰዎች ደግሞ ብንተዋቸው ይላላጣሉ። ግዴታ ፓምፐርስ ማቅረብ አለብን። ስለዚህ ችግሩ ብዙ ነው። አሁን አብዛኛው ባቡል ኸይር እንዳየው በእቃ እንፈልጋለን። ሰው ቢያመጣልን ገንዘብ ብቻ አይደለም። ሽንኩርት ያለው በሽንኩርት እንዲያመጣልን፣ ጤፍ ያለው በጤፍ፣ ሩዝ ያለው በሩዝ፣ ዘይት ያለው በዘይት። እኛ በብር ብቻ አንልም እውነት ለመናገር ማለት ነው። አሁን በቅርቡ አንድ ወንድማችን አሊ ይባላል ከአሜሪካን ደውሎልኝ ነበረ። ኢንሻላህ ከተሳካ እንግዲህ የጤፍን ያው ችግራችን ጤፍ እንደሆነ ነግሬዋለሁ። ምናልባት እነሱም የጤፍ ወጪ ሊችሉ ይችላሉ ብዬ አስባለሁ። እና በዚህ አጋጣሚ አሊን አላውቀውም። አሊ ብቻ ነው ያለኝ፣ አባት ስም ራሱ አልነገረኝም። እንግዲህ እንደዚህ ነው የምናስተባብረው። ለምን ወጪያችን እንዳየኸው ከባድ ነው። ሱቅ ያላችሁ ፓምፐርስ አምጡልን፣ ሞዴስ እና በዚህ በዚህ ያግዙን እና መታችሁ ጎብኙ።
በጣም ጥሩ። ክቡራትና ክቡራን ተመልካቾቻችን እንግዲህ ሀናንን የመሳሰሉ ብዙ በርካታ እህቶች ናቸው ይሄን ተቋም ተቋም ሆኖ ለብዙዎች መድረስ እንዲችል ትልቁን አስተዋጽኦ እየተወጡ ያሉትና አላህ ያቆያችሁ፣ በርቱ፣ ጥንካሬውን አላህ ይስጣችሁ። በሴትነት አቅም እንግዲህ የቤት ኃላፊነቱም እንዳለ ሆኖ ተጨማሪ ደግሞ ለወገኖቻችን መድረስ አለብን ብሎ ወደ 600 ለሚጠጉ አባወራዎች ነው እንግዲህ ምሳና እራት፣ አሁን በቅርብ ጊዜ ደግሞ ቁርስም ጀምሯል፣ ዳቦና ሻይ። እኛም ጠዋት ላይ ደርሰን እንግዲህ እንዳያችሁት ቁርስና ዳቦም ሻይና ዳቦም ሲሰጥ ነበረ። ባቡል ኸይር እንግዲህ ተቋም እንዲሆን የሁላችንም እገዛ ያስፈልጋል እንላለን። አብራችሁን ቆይታችሁ እንግዲህ አጠቃላይ የነበረውን ሂደት ስለጎበኛችሁ ከልብ እናመሰግናለን። ከሀናን ጋር ደግሞ ወደ ውስጥ ገብተን ሲንጀሩንም የተለያዩ እቃዎችንም ታስጎበኘናለች። አብራችሁን ቆዩ። በድጋሚ
የበጎነት ህብር የትውልድ ስጦታ።
ተመልካቾቻችን፣ ሀናን እንግዲህ ዛኔ ያስጎበኘችን ነው። ዛሬም እዚህ ጋር የምናያቸው የታሸጉ ካርቶኖችም አሉ፣ ሲንጀሮችም አሉና እስቲ ስለነዚህ ትንሽ ገለጻ።
ወላሂ እንግዲህ እዚህ ጋር የምታያቸው ካርቶን አንደኛ ቬኑስ ትባላለች። አጋጣሚ ከአውስትራሊያ መጥታ ባቡል ኸይርን ጎብኝታ ነበር። ከዛ በኋላ በጣም ነው ያዘነችው፣ እያስተባበረችም ነው። እስካሁን ብዙ ነገር አስተባብራልናለች ማለት ነው። እና ይሄ የቬኑስ ነው። ቬኑስን ከአውስትራሊያ ከልብ እናመሰግናለን። እንግዲህ እንዳየኸው አልተፈታም። ሲንጀር ነው፣ አዲስ ተገዝቶ የመጣ ነው። ያኛው ደግሞ overlock ነው። እሱንም አኒሳ ሲራጅ ናት ያበረከተችልን።
አኒሳ ስሟ በየቦታው እየተነሳ ነው።
አልተቻለች።
ባቡል ኸይር ላይም ሰሞኑን እየሰማን ነው። መኖሪያ ቤቷ ሙሉ ወቅፍ ሁሉ ለባቡል ኸይር ለቢላሉል ሀበሽ አድርጋለች እና እዚህም ደግሞ kitchen መስራቱም ላይ የሙያ እገዛም overlock ንም እያየን ነው።
እንዳልኩ ይሄ እንትን እንደዚህ ነው የሚሰጠው። ማዳመጫ ችፕሱ እንደዚህ ነው የሰጠነው። እንደዚህ ነው። ይሄ የራሱ ወንፊት አለው ማውጫ እና ችፕሱ ነው። ከዛ ከኛ ደግሞ ዱቄትና ድንች፣ የድንች መላጫ ጭምር ይሰጣቸዋል ማለት ነው።
በጣም ጥሩ።
እና ያው ይሄን ይመስላል።
ይሄ ከዚህ በፊት የመጣ ሲንጀር ነው።
አዎ። ይሄ ከዚህ በፊት እንዳልኩ ሀያትና አብዱል ባሪ ለአባቶቻቸው ወቅፍ፣ ለአባቶቻቸው ወቅፍ ያደረጉ ያው እንግዲህ ቤተሰቡ እናመሰግናለን።
ወቅፍ
ይሄ እንዳየኸው ነው እንግዲህ። በጣም ማመስገን የምፈልገው ሰው አለ እዚህ ጋር። በየወሩ ሳትሰለች ባቡል ኸይርን ከጀመርን ጊዜ ጀምሮ እየደወለች በየወሩ ሳትሰለች ብር የምታስገባልን፣ ሁሌ 10,000 ብር 11,000 ብር ነው የምታስገባልን ከአሜሪካን። መዲና መሐመድ ትባላለች። መዲና እንግዲህ አላህ ይጨምርልሽ። ብዙ ጊዜ እኔ ሰዎችን ማመስገን አልችልም። በቃ እንደ ጓደኛ እንደ እህት ናት። ስለ ባቡል ኸይር የሆነ ነገር ስሰማ ትደውላለች፣ ያለማቋረጥ ትረዳለች። መዲናን ከልብ እናመሰግናለን። አንድ እህታችን ደግሞ ኑሪያ ትባላለች። እዚሁ ነበር የምትኖረው። የልጇ ልጅ ወልዳ መሰለኝ እዛ ሄደችው። በቃ እያንዳንዱ ነገር ስለ ባቡል ኸይር ትከታተላለች። በየወሩ ብር ታስገባለች፣ ሰው ታስተባብራለች። ኑሪያንም ከልብ እናመሰግናለን።
እኛም ከልብ እናመሰግናለን። በጣም ደስ ብሎናል። ባየነው ነገር ብዙ ለውጥ አይተናል። ተቋሙ ተቋም ሆኖ ደግሞ ከዚህ የበለጠ ለብዙዎች እንዲተርፍ ምኞታችን ነው። ተመልካቾቻችንም እንግዲህ አብራችሁን ቆይታችሁ አጠቃላይ ባቡል ኸይር ላይ የብዙ ሰዎች አሻራ ነው ያለው። በጣም ደስ የሚለው ነገር ሁልጊዜ የተወሰኑ ሰዎች ብቻ የሚረዱት ተቋም ሳይሆን አቅም ያለው ሰው ሁሉ በትንሿ በጊዜው አንድ እህታችን ቅድም interview ስናደርግ በበጎ ፈቃደኝነት የመጣችው ብላለች። በጊዜው ራሱ ሰው ሰደቃ መስጠት እንደሚችል እዚህ መጥቶ ቢካድም ቢያግዝ መጥቶ ቢጎበኝ አብሽሩ ጠንክሩ ቢል ይሄ ትልቅ ሰደቃ ነው። ሚዲያ ያለው በሚዲያው ማገዝ አለበት። ገንዘብ ያለው በገንዘቡ፣ ስልጣን ያለው በስልጣኑ።
ባለፈው ገሊላ አክሊሉ ነግሬህ ነበር መሰለኝ። ገሊላ አክሊሉ የሚገርምህ ነገር የባቡል ኸይርን ቪዲዮ አይታ ነው ኢትዮጵያ ላይ እንደዚህ እንደዚህ ብላ ጠይቃ እዛው ገሊላ አክሊሉ የደህና ቤተሰብ ልጅ ናት። አሜሪካን ሀገሩ ነው፣ የሀብታም ልጅ ናት። የምትማረው ከነጮች ጋር ነው። እዛው ከሻያቸው እንዲያመጡ የሻያቸውን አድርጋ የራሷን ጨምራ 64,000 ብር የላከችልን አንዲት የ17 ዓመት ልጅ። እዚህ ጋር ምንድነው እኔ ማደንቀው ገሊላን ማድነቅ የምፈልገው ገሊላ ማለት ቤተሰቦቿ እንዴት ፍትህን እንዳስተማሯት፣ እኩልነትን፣ ሙስሊም ክርስቲያን ብሔር ምናምን ሳይሉ ኢትዮጵያዊነትን እንዴት እንዳስተማሯት ነው የታዘብኩት። እውነቴን ነው። ቤተሰቦቿ አሁን ለኛ አንድ ነገር ማድረግ ይፈልጋሉ። እንግዲህ እንደነገሩኝ ኢንሻአላህ ሲሳካ ደግሞ ይፋ እናደርገዋለን። እና እመቤትና የገሊላን እናት እመቤትና አባቷን ዳኒን ከልብ እናመሰግናለን። እናንተ ምርጦች እንላለን።
በጣም ሽኩረን። እንግዲህ የሚረዱት እነሱ ቀደም ሲል ብለናል፣ ብዙ ጊዜ ሃይማኖት ሳይለዩ ሙስሊሙም ክርስቲያኑንም ነው የሚደግፉትም፣ ከተቋሙ ጎንም ደግሞ የሚቆዩትም የሚቆሙትም እንግዲህ እንደዚህ ሃይማኖት ወክሏቸው ወይም ሃይማኖትን መርጦ ሳይሆን ሁሉም ያቅሙን እያደረገ ነው ያለው። ሁሉንም ከልብ እናመሰግናለን። ለዛሬ የነበረን ዝግጅት ይህንን ይመስል ነበር። በሌላ ዝግጅት እስክንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ባቡል ኸይር ባቡል ኸይር የመልካሞች አምባ የበጎነት ህብር። ባቡል ኸይር ባቡል ኸይር የመልካሞች አምባ የበጎነት ህብር።